ውድ ኢትዮጵያውያን፣ በያላችሁበት ቦታ ሰላማችሁ ይብዛ። ይህ የዩቲዩብ ቻናላችን ነው። አዳዲስ መረጃዎችን ለማግኘት subscribe ያድርጉ። በፍጥነት እንዲደርሰው ከፈለጉ የደውል ምልክቷን ይጫኑ። እናመሰግናለን። መልካም ቆይታ። ኢትዮ ፖስት። ውድ ኢትዮጵያውያን፣ እንደያላችሁበት ቦታ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ስለ ወልዲያው የዩኒቨርሲቲ ግጭት በቦታው የነበረውን እውነተኛ ምስክርነት እንዲህ አቀርብላችኋለሁ። ትላንት ቅዳሜ ጥቅምት 29 ቀን 2012 ዓ.ም ከምሽቱ 6 ሰዓት ከ30 በኋላ ከመጠን በላይ መጠጥ ጠጥተው ወደ ግቢ በገቡ ተማሪዎች ምክንያት ረብሻ ተፈጥሯል። ረብሻውም ወደ ግጭት ተለውጦ ለሁለት ተማሪዎች ሞትና ለተወሰኑ ተማሪዎች መጠነኛ ጉዳት መድረስ ምክንያት ሆኗል። አሁን በዩኒቨርሲቲው ቅጥር ግቢ ውስጥ ነው ያለሁት። ሁሉም ነገር ወደ ነበረው ሰላም ተመልሷል። የወልዲያ ከተማ አስተዳደር ከንቲባ እና የዞን አመራሮች ወደ ግቢው ገብተው የተማሪዎች ተወካዮች ጋር ውይይት አድርገዋል። ከውይይቱ በኋላም ለችግሩ ምክንያት የሆኑ ተማሪዎችን በብሔር ከፍለው ወደ ግጭት ለማስገባት ተልዕኮ ይዘው የገቡ ተማሪዎችና ሌሎች አካላትን የጸጥታ አካላቱ በፍጥነት አድኖ ለሕግ እንዲያቀርብም ተወስኗል። ከአንድ ከትግራይ ክልል ተማሪ ጋር ተገናኝተን እንደነገረኝ ከሆነ ግርግሩ ከተነሳ በኋላ ነገሩን ወደ ረብሻ የቀየሩት ልጆች ወዲያው ከግቢው ተሰውረው የጸጥታ አካላትም በወቅቱ ስላልደረሱልን ጉዳቱ እስከ ሞት ደርሷል። ግጭቱ የተነሳው በሁለት ግሩፖች ቢሆንም እየቆየ ግን የብሔር መልክ ለማስያዝ እየተሞከረ ነበር። እኛ ከትግራይ ክልል የመጣን ልጆች ግን ቀድመን ከእንደዚህ አይነት ግርግር እንድንርቅ ስለተስማማን ቤተሰብም አደራ ስላለን አንድም የትግራይ ተማሪ ረብሻው ላይ አልገባም፣ አንድም የትግራይ ተማሪ ላይ ጉዳትም አልደረሰም ብሎኛል። ሆስፒታል ተገኝተውም ተማሪውን እንደነገረኝ እውነቱን አረጋግጫለሁ። በአሁኑ ሰዓት ሕክምና የተደረገላቸው ተማሪዎችም ወደ ግቢያቸው እየተመለሱ ሲሆን የጸጥታ አካላትም የችግሩን ፈጣሪዎች ከተማው ውስጥ ሳይቀር እያደኑ ለሕግ እያቀረቡ ነው። ግቢውም በአሁኑ ሰዓት ሙሉ በሙሉ ሰላም ነው። ከዚህ በተጨማሪ ግጭቱን የብሔር መልክ አስይዘው እንዲይዝ አድርገው የዕለት እንጀራቸውን የሚያበስሉ ግለሰቦች የሚለቁት አሉባልታ ማንኛውም ኢትዮጵያዊ ሊያወግዘው ይገባል። ግቢ ውስጥ የተፈጠረው ሀቅ ይህ አይደለም። በዚህ አጋጣሚ የወልዲያ ዩኒቨርሲቲ አመራሮች ራሳቸውን ሊፈትሹ እንደሚገባ ሊያውቅ ይገባል። በቅድሚያ ከመግቢያ ሰዓት ውጪ ያውም የሰከረ ተማሪ ወደ ግቢ የሚገባበት አሰራር እንዴት እንደተፈጠረ ከብዙ ተማሪዎችም እንደተነገረን በወቅቱ ግቢው ውስጥ የነበሩ የጥበቃና የተማሪ ፕሮቴክተሮችን የጸጥታ ኃይል በፍጥነት እንዲጠሩ ቢነገራቸውም የጸጥታ ኃይሉ በፍጥነት እንዲደርስ አልተደረገም። ለምን? በመጨረሻም የወልዲያ ከተማ ወጣቶች፣ ትላልቅ አባቶች የተጎዱ ተማሪዎችን ሆስፒታል ድረስ እየሄዱ እየጠየቁና አይዟችሁ ሲሉም ታዝቤያለሁ። የወልዲያ ወጣትም በቁጭት አጥፊዎቹን የማደኑን ስራ ከጸጥታ አካላት ጋር በመተባበር እየያዘ ነው። በዚህም አጋጣሚ የወልዲያ ወጣት ለወልዲያ ዩኒቨርሲቲ ተማሪዎች አለኝታነቱን እያሳየ ነው። እንደ ሰለሞን አዲስ አይነት የወልዲያ ልጆች ሆስፒታል ድረስ በመሄድና ከኪሳቸው አውጥተው ሚሪንዳና የመሳሰሉትን ነገሮች ለተጎዱ ተማሪዎች ሲሰጡ ታዝቤያለሁ። የሚያኮራና የስልጡን ሰው መገለጫ ነው። በርቱ። ሕይወታቸውን ላጡ ተማሪዎች ጓደኞችና ቤተሰቦች፣ ወዳጆች መጽናናትን አብዝቶ ይስጣችሁ። አንተነህ ብርሃኑ በቦታው ተገኝቶ ያጠናከረው መረጃ ነው። ውድ ኢትዮጵያውያን፣ አሁን በየሚዲያው ላይ እየተነዛ ያለው፣ specially በፌስቡክ ላይ እየተነዛ ያለው ፈጽሞ ከእውነት የራቀ ነው። ከህንድ አገር የተሰበሰቡ ሰዎች የተገደሉ ሰዎችን፣ የተደበደቡ፣ ሲደበደቡ ያለች ልብ ካላችሁ እስኪ ቪዲዮን አምጡ እናሳዩን። ለምንድን ነው እንደዚህ ሰውን ለማጫረስ እንደዚህ አይነት ነገሮችን የምትለቁት? በጣም ብዙ picture ኦችን አይቻለሁ። በጣም ውሸት ነው፣ ከእውነት የራቀ ነው። ተረጋጉ ውድ ኢትዮጵያውያን፣ አገራችን ሰላም ነው። የእምዬ ኢትዮጵያ ለዘላለም በክብር ትኑር። አሜን።